አንድ፣ የአይነ ጥላ ተንኮል፣ ሁለት፣ የትዳር መገርገር፣ ሶስት፣ ስንፈተ ወሲብ። አድማጮች፣ ዛሬ ለእነዚህ ህመሞች ምርጥ ባህላዊ መድኃኒት እንጠቁማችኋለን። ይህ ቻናል የቀደምት ኢትዮጵያውያን አባቶችና ቅድመ አያቶቻችን የጥበብ ስራ፣ የሀገር በቀል እጽዋትና የጠልሰም ስራ በግልጽ እየተብራራ የሚቀርብበት ቻናል ስለሆነ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እንሄዳለን። የአይነ ጥላ ተንኮል፣ የትዳር መገርገርና ስንፈተ ወሲብ በሽታዎቹና ባህላዊ መድኃኒቶቹ። ይህ እርኩስ መንፈስ የሰውን ስጋዊና መንፈሳዊ እድል ይዘጋል። መንፈሳዊነት ሲሸሽ እርኩስ መንፈስ አእምሮንና የደም ስሮችን ይቆጣጠሩታል። የሰው ልጅ የአጋንንት ማከማቻ ቀፎ ሆኗል። የሰው ልጅ ተራብቶ የአምላክን ሕግ እንዳይተገብር ትዳርን ይገረግራል፣ ስንፈተ ወሲብን ያመጣል። በተፈጥሮ ያገኘነውን ወንድነት የሚቀማ ክፉ መንፈስ ነው። በስንፈተ ወሲብ በርካታ ትዳር ፈርሷል፣ ልጆች ተበትነዋል። ስንፈተ ወሲብ አይነቱ ብዙ ነው። አንደኛ፣ የሴቷ ጭን ላይ እንደደረሰ የተዘጋጀውን ዘር ፍሬ ያፈሳል። ሁለተኛ፣ አእምሮን አነሳስቶ ብልትን ያልፈሰፍሳል። ሶስተኛ፣ አእምሮን አነሳስቶ ብልትን ይገላል። አራተኛ፣ የትዳር አካል አንድ ስሜት እንደጎደለው ይሰማል። አምስተኛ፣ በውሃ ቀጠነ ጠብ ይጀምራል። ስድስተኛ፣ ያለፈው ታሪክ ይረሳል። ሰባተኛ፣ ፍቺ ይመጣል። ስምንተኛ፣ አዳማዊ ሔዋናዊ ቃል ኪዳን ይፈርሳል። ሚስት ከሌላ ወንድ ታመነዝራለች። ዘጠነኛ፣ ማመንዘር እጅግ የከፋ ኃጢአት ነው። በመጨረሻም ትልቁ መንፈስ እቅድ ይሳካል። በበረሃ ከሚኖሩት ከበቁት አባቶች በስተቀር ሁሉም የአዳም ዘር ርኩሳን መናፍስት ይጫወቱበታል። በእያንዳንዱ የሰው ብልቶች ላይ የአጋንንት መንፈሶች አሉ። ጸጉር ላይ፣ ግንባር ላይ፣ የአይን ቅንድብ ላይ፣ አፍንጫ ላይ፣ ከንፈር ላይ፣ ጥርስ ላይ፣ ሆድ ላይ፣ ልብ ላይ ጋኔን የመጠለያ አድርጎ ተቀምጧል። እንደሚከተለው በዝርዝር እንመለከታቸው። ግንባር ላይ ያለውን ጋኔን እድል ይዘጋል። በሰው ዘንድ እንድንጠላ ያደርጋል። ትዳር ይከለክላል። የተጋባውን ያፋታል። ገዳም የገባውን ያወጣል። የቆረበውን ያስፈርሳል። አስገኝቶ ያሳጣል። ሀብታም ወይም ሀብታም አድርጎ ያደህያል። ግንባር ላይ ያለው ጋኔን። ጸጉር ላይ የሰፈረው ጋኔን ደግሞ የዝሙት መስተፋቅር ሆኖ እያዘመተ ወይም ዝሙት እንድንፈጥር እያደረገ ይኖራል። ዘፋኞች ጎፈሬው ጸጉራሟ እያሉ የሚዘፍኑት በዝሙት መንፈስ ተጽዕኖ ላይ ሆነው ነው። ከንፈር ላይ ያለ ጋኔን ከበድ ይላል። ሰውን በቃላት ያቆሽሻል። ለሰው ተንኮል ያስመሰክራል። ጥላቻን ያዋራል። ሰውን ይተቻል። ሰውን አውሬ ያደርጋል። ከሰው ዘሎ ፈጣሪን ያማል። ጥርስ ላይ ያለው ጋኔን ያለ ምክንያት ያስገለፍጣል፣ ያስቃል፣ ያሳስቃል። የሚሰለች ሳቅ ያስቃል። ሆድ ላይ ያለው ጋኔን በጾም ጊዜ ያስርባል፣ ጾምን ያሸራል። ገንዘብህን፣ እንጀራህን፣ ልብስህን እንዳትመጸውተው ስስት ያሳድርብሃል። ልብ ላይ ያለው ጋኔን ክፉ ያሳስባል። መልካሙን ሀሳብ ገደል አሳክሎ ያሳያል። ሀሳብን ያጨልማል። ሀሳብህ የተሳሳተ አድርጎ ያሳምንልሃል። አንድ ሰው እስከ በርካታ ሚሊዮን ድረስ እርኩሳን መናፍስት ተሸክሞ ይኖራል። የእነዚህ እርኩሳን ድምር ውጤት አይነ ጥላ ሆኖ፣ የዝሙት መንፈስ ሆኖ፣ የስድብ መንፈስ ሆኖ፣ የትዕቢት መንፈስ ሆኖ ታላቁን የሰው ልጅ በስጋና በመንፈስ እያቀጨጨ ይኖራል። ስጋዊና መንፈሳዊ እውቀት የተራበ ትውልድ እየተፈጠረ ይኖራል። መፍትሄ፦ አንደኛ የምሳና ተቀጽላ፣ ሁለተኛ የጫት ተቀጽላ፣ ሶስተኛ የቡና ተቀጽላ። አድማጮች፣ ተቀጽላ የሚለውን በሌላ ቪዲዮ ነግራችኋለሁ። አዘገጃጀት፦ የሶስቱንም ተቀጽላዎች ማክሰኞ ቀን በንጽህና ቢቻል በቀንድ ቢላዋ ካልተቻለ በተገኘው ስለት ቆርጦ ከትክል ድንጋይ ቀጥቅጦ ወይም ደቁሶ አድርቆ ማታ ማታ በንጽህና እየታጠኑ መተኛት። 7 ቀን፣ በጣም ለጠነከረ 14 ቀን መታጠን ነው። ተቀጽላዎች በማንኛውም ጊዜ መሬት አይነኩም። ተቀጽላው መሬት ከነካ አይሰራም። የሚከለከሉ ነገሮች በዛ ጊዜ ማለት ነው፣ በሚወሰድበት ጊዜ አልኮል መጠጥና ጾታዊ ግንኙነት። ጥበብ ታላቋን ታቀርባለች። አድማጮች፣ ይህ ቻናል የቀደምት ኢትዮጵያውያን አባቶችና ቅድመ አያቶቻችን የጥበብ ስራ፣ የሀገር በቀል እጽዋትና የጠልሰም ስራ በግልጽ የሚቀርብበት የሚብራራበት የዩቲዩብ ቻናል ነው። Subscribe አድርጋችሁ ያለፉትንም ቪዲዮዎች እዩ። አሁን የሚወጡትን ምርጥ ቪዲዮዎችን ማየት ትችላላችሁ። መልካም ጊዜ። ፈጣሪ ዓለማችንን አገራችንን ይጠብቅልን።